አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በሀገራችን በአፋር ክልል ከፍተኛ የሆነ የጎርፍ ማዕበል መከሰቱ ይታወቃል። በዚህም እስካሁን ድረስ ከ55 ሺህ የሚበልጡ ዜጎቻችን ከቤት ንብረታቸው ተፈናቅለው በአሁኑ ጊዜ ተራራ ላይ ተቀምጠው ይገኛሉ። የክልሉና እንዲሁም የፌዴራሉ የአደጋ መከላከል እርዳታ እያቀረቡ ቢሆንም ከአቅማቸው በላይ እንደሆነ እየተነገረ ነው። ወይም ደግሞ በበቂ ሁኔታ እየደረሰላቸው እንዳልሆነ እየተናገሩ ነው። በሌላ በኩል በባህር በውሃ የተከበቡ ዜጎችን የሀገር መከላከያ ሰራዊት በሄሊኮፕተር እየታገዘ እያወጣ ሲሆን፣ አንዳንድ ግለሰቦች ደግሞ በግና ፍየሎቻችንን ለቀን አንወጣም በሚል በባህር የተከበቡ እንዳሉም እየሰማን ነው። በመሆኑም እስካሁን ድረስ የሞተ ሰው ባይኖርም አንድ እናት ባህር ላይ እያለች ምጥ መጥቶ እዛው ላይ መውለዷ እየተነገረ ነው። በአሁኑ ሰዓት መጠለያ ባለመኖሩ በከፍተኛ ሁኔታ እየተቸገሩ ሲሆን ከ200 የሚበልጡ ደግሞ እርጥብ አራሶች መሆናቸው እየተነገረ ነው። ይህንን ተከትሎ የሶማሊያ ክልል የእርዳታ የጫኑ የተለያዩ ተሳቢ መኪኖች በአሁኑ ሰዓት ወደ አፋር እያቀኑ ነው። በቀጣይም ሌሎች ክልሎች ይቀላቀላሉ ተብሎ ይጠበቃል። የሶማሊያ ክልል ሁሉን አቀፍ የሆነ እንዲሁም አንድ የሕክምና ቡድን ያለበት የምግብና አልባሳት የተለያዩ የሕክምናዎች የጫኑ መኪኖች እየተንቀሳቀሱ ነው የሚገኘው። የሶማሊያ ክልልን በእጅጉ እናመሰግናለን። ሌሎች ክልሎችም አፋጣኝ መልስ መስጠት አለባቸው ብለን እንጠብቃለን። በተለይም የኢትዮጵያ አርቲስቶች ድምጣቸው አልተሰማም። በአፋር ክልል ላይ ምንም አይነት ድምፃቸውን እያሰሙ ባለመሆናቸው ብዙዎቹን ቅሬታ ከቷል። በተለይም ደግሞ በአፋር የሚታወቁበት እኛ አፋሮች በኢትዮጵያዊነት እንኳን እኛ ነንና ግመሎቻችንን ባንዲራውን ያውቁታል በሚል በተለይም በአርቲስቶችና ምሁር ወይም ኢትዮጵያን እንወዳለን የሚሉ ዜጎች ያቀነቅኑታል። ነገር ግን በአሁኑ ሰዓት ግመሏም ተቆጥታለች። ባንዲራውን አውቀዋለሁ ብላለች የተባለችዋ ግመል እነሆ ዛሬ እርዳታ እየጠየቀች ኢትዮጵያውያን የት ናችሁ ትላለች። በተለይም ደግሞ አርቲስቶች እንዲሁም ደግሞ ከዚህ ቀደም በአደጋ ጊዜ በማስተባበር የሚደርሱ የተለያዩ GoFundMe እየከፈቱ የእርዳታ ድርጅቶች እስካሁን ድረስ መልስ ባለመስጠታቸው ያሳዝናል። እስካሁን ድረስ የተፈናቀሉት ከ55 ሺህ የበለጠ ሲሆን አሁን ደግሞ የምንሰማው ዜና አስደንጋጭ ሆኗል። በዱዓ አትርሱን ይላሉ። ከፍተኛ የሆነ ጎርፍ አሁንም አሳይታ በአፋር በኩል በአሳይታ አሁንም የደረሰ ሲሆን ከፍተኛ የሆነ የጎርፍ ማዕበል እየገፋና እየመጣ በመሆኑ በአሁኑ ጊዜ ከፍተኛ የሆነ ስጋት ውስጥ እየወደቁ ነው የሚገኘው። በሌላ በኩል በአጎራባች የሚገኙ የአፋር ከብዙ ዋናተኞች እየገቡ ወገኖቻቸውን በመታደግ የሚያደርጉት እንቅስቃሴ እጅግ ከፍተኛ ሲሆን ነገር ግን የኢትዮጵያ ሚዲያ የሚዲያ ሽፋን እንኳ እስካሁን እየሰጠ ባለመሆኑ ቅሬታችንን እናሰማለን። በተለይም ደግሞ ከአንድ ቀን በፊት እንደምታስታውሱት የኢትዮጵያ መገናኛ ብዙሃን የባራክ ኦባማ ባለቤት ድብርት ውስጥ ገባው ስትል የኢትዮጵያ ሕዝብ በአሁኑ ጊዜ አፋጣኝ የሆነና እጅግ በሚዲያው ላይ ትልቅ ዘገባ ሊሰጠው ሲገባ ነገር ግን አንድ የታዋቂ ባለቤት ድብርት ውስጥ ገባው አለች ብሎ መዘገቡ ያሳዝናል። በአሁኑ ወቅትም ወደ አፋር እየተጓዘ የሚገኘው ከፍተኛ የሆነ የጎርፍ ማዕበል እንዳለ እየተሰማ ነው። በመሆኑም በአካባቢው አደጋ አለ ወይም አደጋ የተደቀነባቸውን አካባቢ ለማስወጣት ከአቅም በላይ በመሆኑ ማንኛውም ክልል ትብብር ሊያደርግ ይገባል። በተለይም ደግሞ የችግሩ ምንጭ የሆኑ የተለያዩ ግድቦች ማስተንፈስ ያስፈልጋል። ግድቦቹ በተለያየ አካባቢ ያሉ እየሞሉ በመሆኑ ወደ አፋር እየተመለሱ የአዋሽን ወንዝ ጨምሮ ሌሎች አካባቢዎችንም እያጥለቀለቀ ነው ተብሏል። በአፋር ታሪክ የመጀመሪያ ነው የተባለለት ይህ የጎርፍ አደጋ ምናልባትም መንግስት በከፍተኛ ሁኔታ ትኩረት በመስጠት መተንፈስ ያለባቸው የተለያዩ ግድቦች ሊተነፍሱ ይገባል የሚል አስተያየቶች እየተሰጠ ነው። በአፋር ከቆቃ፣ ከበሰቃ ሐይቅ እንዲሁም ከከሰም ቀበና፣ ከተንዳሆ ግድቦች የሚለቀቀው ከፍተኛ የሆነ ውሃ ሚዛናዊ በሆነ መልኩ የማይለቀቅ ከሆነ ነገም ሌላ ችግር እንደሚመጣ ብዙዎች እየተናገሩ ነው። በአሁኑ ሰዓት የሚመለከተው አካል ከፍተኛ የሆነ ጥንቃቄ እንዲያደርግ ጥሪ እየቀረበ ሲሆን፣ በዚህ አጋጣሚ ለአፋር ወገኖቻችን እንደርሳለን በሚል በፍልውሃ መስጂድ በዛሬው ዕለት ከትናንት ከሰዓት በኋላ ተጀምሮ ከ100 ኩንታል በላይ ማሰባሰብ ተችሏል። እንዲሁም በተለያዩ GoFundMe ዎችም ለመክፈት እንቅስቃሴዎቹ የተጠናቀቁ ሲሆን፣ በመካከለኛው ምስራቅ የምትገኙ ወገኖቻችንም እንዲሁ account ና group የተከፈተ መሆኑ ይታወቃል። በመሆኑም በዚህ በመተባበር ለነዚህ ወገኖቻችን በአፋጣኝ ልንደርስላቸው ይገባል። በአሁኑ ሰዓት በአፋር ያለው ሁኔታ እጅግ አንገብጋቢና አሳሳቢ ሲሆን፣ ነገር ግን የሚዲያ ሽፋን እየተሰጣቸው አይደለም። በተለይም ደግሞ አርቲስቶች፣ ታዋቂ ግለሰቦች፣ አክቲቪስቶች የአፋር ወገኖቻችንን ዝምታ በማሳየታቸው በከፍተኛ እናዝናለን። ይሁንና የሶማሊያ ክልል የወሰደው እርምጃ የተለያዩ ምግቦችን፣ የተለያዩ የሕክምና ጓዞችን እንዲሁም የሕክምና ቡድኖች በአሁኑ ሰዓት እያመሩ ነው። እንደሚታወቀው የሀገራችን ፖለቲካ ከዚህም ላይ ደግሞ በኮሮና ምክንያት ያለውን ከፍተኛ የሆነ አደጋ ተደቅኗል። ሆኖም የነፍስ አድን ስራ ነውና ለአፋሮች በፍጥነት ልንደርስላቸው ይገባል። በመሆኑም በ GoFundMe ም የምናዘጋጅ ሲሆን እየተዘጋጀ ነው። እንዲሁም በኢትዮጵያ የንግድ ባንክ 1033 80 53 23 5 እንዲሁም ዳሽን ባንክ 02 81 18 88 89 011 እንዲሁም የበለጠ መረጃ በስልክ ቁጥሮች 09 11 22 22 95 37፣ 09 11 72 86 26 እንዲሁም በተጨማሪ 09 44 11 80 08 በመደወል በቁስም ሆነ በገንዘብ እርዳታችሁን እንድታደርጉ ጥሪ እናቀርባለን። በመሆኑ በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን ለነዚህ ለአፋር ወገኖቻችን በአስቸኳይ ልንደርስላቸው ይገባል። ድጋፍ በማድረግ እንዲሁም share በማድረግ ዱዓ በማድረግ ለነዚህ ወገኖቻችን ቅድሚያ ልንሰጥ ይገባል። በመሆኑም አርቲስቶቻችን፣ ታዋቂ ግለሰቦች እንዲሁም በተለይም ደግሞ አደጋ ሲደርስ ፈጥኖ የሚደርሰው እንደነ ታማኝ በየነ አይነቶቹ በአሁኑ ወቅት ድምፃቸውን ባለማሰማታቸው እጅጉን ቅር ተሰኝተናል። ቢሆንም አሁንም አልረፈደምና ለወገኖቻችን በአስቸኳይ ሊደረስላቸው ይገባል እንላለን። በመሆኑም በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እነዚህ አፋሮች በኢትዮጵያዊነታቸው የማይደራደሩ፣ እንኳን እኛ ግመሎቻችንም ባንዲራውን ያውቁታል የሚሉት በጠረፍ ኩሩና እርዳታ የማይጠይቁ አርብቶ አደሮች ነበሩ። ይሁንና በዚህ በጎርፍ መጥለቅለቅ በአሁኑ ሰዓት ምንም አይነት ንብረታቸው በግና ፍየሎቻቸው፣ ግመሎቻቸው አይናቸው እያየ ሲወሰዱ አይተናል። በመሆኑም እነዚህን ወገኖች አይዟችሁ ልንላቸው ይገባል። በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን የበኩላችሁን ጥረት እንድታደርጉ ጥሪያችንን አቅርበናል። በመሆኑም መረጃውንም share በማድረግ ዱዓ በማድረግ ለወገኖቻችን እናስብላቸው። በተለይም ደግሞ አሁን ሌላ ከፍተኛ የሆነ የጎርፍ አደጋ መደቀኑ እየተነገረ ነው። የአየር ትንበያም እንደሚያሳየው ከፍተኛ የሆነ የዝናብ መጠን ሊመጣ እንደሚችልና ከአጎራባች ከትግራይ፣ ከአማራና ከኦሮሚያ የሚዘንቡ ዝናቦችም ወደ አፋር ክልል እየገቡ ናቸው። በተለይም የተገነቡ የተለያዩ ግድቦችም ጥበብ በተሞላበት መንገዱ ሊተነፍሱ ይገባል። በአፋር ያለው ሰብአዊ ቀውስ ታይቶ የማይታወቅ ነው ተብሏልና በዚህ አጋጣሚ ሁላችንም ልንተባበር ይገባል መልእክቴ ነው። ታጠቅ ነበርኩ። አመሰግናለሁ። መረጃውን share ያደርጉት።